ይህ በዚህ ሳምንት ለንባብ ከበቃው የወታደር ውሎ አዳር በሚል ከተዘጋጀው የሌተናል ኮሎኔል ፈይሳ ናኔቻ መጽሐፍ የተወሰደ ነው። በቦታው በስፍራው የነበሩ ስለ ሰሜን እዝ ይናገራሉ። እውነት ተደብቃ አትቀርምና። የሀገር ተደፈረች ነጋሪት ሲጎሰም፣ እምቢልታ ሲነፋ ትምህርት ንግድ ብቻ ሳይሆን የአፍላነት የወጣትነት ህልምና ተስፋዬን ጥዬ ነጻነቷን ለማስከበርና የማይደፈር ገናና ስሟን መልሼ በስፍራው ለማኖር ስመጣ ያገኘው ጓዴ ነበርክ። በእንባ ታጅበን ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ ያሆማ ያሆማ ጉጉራን ሴንቴዮና ውፈር ተበገስ አፈር አለ በሎ አማራ አለ በሎ ትግራይ አለ በሎ ብለን በጋራ ዚመን ከተለያየ ባህል ቋንቋና እምነት ብንመጣም ከእናት ልጆች በላይ የጋራ ዓላማና ሀገራዊ ፍቅር ያስተሳሰረን የመንፈስ ጥንዶች ነበርን። ከቡሬ በረሃ እስከ የትግራይ ከፍተኛ ቦታዎች ከጠላት ልቀን ለመገኘት ስንል ከጦርነት ያልተናነሰ ወታደራዊ ልምምዶች ስናደርግ የጀመረው እኔ ብስ አንተ ትብስ እስከ አውደ ውጊያ ወሳኝ ትንቅንቅ ድረስ እንደዘለቀ አልረሳም። እንዴት ረሳዋለሁ? ተመጥኖ የሚሰጠንን ውሃ ያንተ ጥም ይበልጣል ብዬ አጠጥቼሃለሁ። በረዥም አድካሚ ጉዞ ጓዜን ጓዝህ ላይ ደርበህ አጋርነትህን አሳይተኛል። ስንወድቅ ስንነሳ፣ ስንደሰት፣ ስንዝናና ወይም ስናዝንና ስንከፋ እርስ በርሳችን ተጽናንተናል። ግንባር ድረስ አባቴ ሲመጣ ድስት ጥደህ ቡና አፍልተህ መኝታህን መኝታዬ ላይ ደርበህ አስተናግደህ ሸኝተህልኛል። እናትህ ሲመጡ በተመሳሳይ ገንዘብ አዋጥቼ ወደ ቤታቸው ያለምንም ችግር እንዲመለሱ ከማድረጌም በላይ ፍቅራችንን ካዩ በኋላ ለልጄ አላስብም፣ የሚያስቡለት ከእናት ልጆች የሚልቁ ጓደኞች አሉት ብለው እንባ ባቀረረ ዓይናቸው አፈራርቀው ካዩም በኋላ አገላብጠው ስመው የተለዩንን መርሳት አልችልም። ሞቴ የሞትህን ያህል አደይን እንደሚያማቸው አውቃለሁ። በተፈጥሮ ሞት ብሞት እንኳ የእናቴን ያህል ውስጣቸው እንደሚደማ አልጠራጠርም። ለረከሰ ዓላማ ከኋላ ወቅትህ እንደገደልከኝ ቢሰሙ ልጄ ብለው ይጠሩኛል ብለህ ታስባለህ? አይጠሩህም። ስጋ ብጾት። በአካል ያልተገኙ ቤተሰቦቻችን በስልክና በደብዳቤ እምነት ፍላጎታችንን ከልጃቸው በላይ አያውቁም እንዴ? የሚያናግሩም በስማችን እየጠሩ ባህሪያችንን እየዘረዘሩ አይደለም? ስጋ ብጾት የጓዶች ስጋ መሆኑን ካንተ ከተረዳው በኋላ የእውነት ስንምል መተማመኛችን አልነበረም ነበር እንጂ። ዝግጅቱን አጠናቀን ወደማይቀረው ፍልሚያ ስንገባ እኔ ቀድሜ ከተሰዋው አደራ ያልኩህንና ያልከኝን ትላንትም እንደሆነ ሁሉ ቁልጭ ብሎ ይታየኛል። እኔ የፈንጂ ረግጬ ጓደኞቼ አልፈው ድል ያድርጉ፣ ከአንተ እኔ ልቅደም ስንባባል ጓዳዊ ፍቅር አስገድዶን እንጂ በብሔር በቋንቋና በሃይማኖት ስሌት መች ነበር? ከቶንም አልነበረም። ቀድመን በመሰዋት ለጓዶቻችን አደራ ሰጥተን የማለፍ ጠንካራ የወል ፍላጎት ይዘን ሳለን እጅግ አስገራሚ ፍቅር አሳይተውን ጀግንነት ሰርተው ያለፉ ጓዶቻችንን ስናይ ለኔ ባደረገው ብለን አልተቆጨንም። በተረፉትና ድሉን ባጣጣሙት ሳይሆን ባለፉት ሞትን እንደ ልዩ ጸጋ ቆጥረን አልቀናንም። ቀንተናል እንጂ ጓዴ። ፍቅር ከእውነተኛ ጓዳዊነትና የዓላማ አንድነት ሲቀዳ ሕይወት ሳይሆን የጓደኛ የክብር ሞት ያስቀናል። ከውጊያ በኋላ አፍላ ወጣትነቴ ያመጣብኝን የተቃራኒ ጾታ ፍላጎት ከዚያ በፊትም ሆነ ከዚያ በኋላ ለማንም አልተናገርኩም። እንዳንተ ሆኜ ደብዳቤ ጽፌልህ የፍቅረኛህንም መልስ በጋራ አንብበናል። የመጀመሪያ ቀጠሮህ ቀን የሁላችንንም ደሞዝ ይዘህ እንደ ወታደር ሳይሆን እንደ ባለ ሀብት አላንቀባረርካትምን? ቤተሰብ ፍቃድ ስንሄድ የደሞዛችን ትንሽነት ያላሳሰበን የወል እንጂ የግል ሕይወት ስለሌለን አይደለም። ቤተሰብ መሃል ሆነን ክፍላችንን የምንናፍቀው፣ ቀኑን ሳንጨርስ የምንመለሰው ጓዳዊ ፍቅሩ የእውነት አንድነቱና ህብሩ እኮ ነው።
ስንጋባ ሰርግ፣ ስንወልድ ክርስትና፣ ኒካና ጥሎሽ አስጨንቆን የማያውቀው የእኔ ያንተ፣ ያንተ ደግሞ የእኔ ስለነበር መስሎኝ በዓመታት ቆይታ የገነባሁት ማንነት ላይ የአንተ አሻራ አለ። ሚስትና ልጆችህ ያንተን ያህል ይናፍቁኛል። አውቃለሁ፣ ሄጄ ሳልጠይቃቸው አሊያም ካልደወልኩ ያኮርፉኛል። ለርካሽ ዓላማ አድብተህ እንዳረድከኝ ቢሰሙ ሚስትህ እሰይ የኔ አንበሳ፣ ልጆችህ ኮራንብህ አባታችን ብለው በኩራት አቅፈው ይስሙ ይሆን? በፍጹም። ስጋ ብጾት እንደገደልከኝ ሁሉ መሞትህን አምነው እርማቸውን ያወጣሉ። በቡሬ፣ በዛላምበሳ፣ ጾረና፣ ራማ፣ ሽላሎ፣ ባድመ፣ ሽራሮ ወዘተ ግንባር በአግባቡ ግብአተ መሬታቸው ያልተፈጸመው ከነ ወታደራዊ ዩኒፎርማቸው በወቅቱ የተቀበሩ ጓደኞቻችንስ ቀና ብለው ቢያዩ ይህንን ውርደት፣ ይህንን ክህደት፣ ይህንን ጭካኔና ቃል አባይነት ቢመለከቱ ምላሻቸው ስጋ ብጾት የሞት ነው ዛሬ ነው በማለት ደም እንደሚያነቡ ቅንጣት ታህል አትጠራጠር። ሕይወት የምትሰጠው እናት በአካባቢዋ የሕክምና ተቋም ባለመኖሩ በሕክምና እጦት በወሊድ ማለፏን አይቼ ተንገብግቤ እንዴት እኔ እያለሁ ብዬ ፍላጎቴን ገትቼ ገንዘቤን አዋጥቼ ሲሚንቶ አብኩቼ ድንጋይ ፈነካክቼ በገነባሁት ተቋም ዓይኗን በዓይኗ ማየት የቻለችው እናት፣ ያለ ወላጅ ከመቅረት የተረፉ ሕፃናት፣ ፍቅሩንና የልጆቹን እናት በደስታ ያቀፈው አባት በአንተ ድብቅ ካራ መታረዴን ቢሰሙ አበጀህ ይሉሃል። ስጋ ብጾት አይሉህም። ዛፍ ስር ተቀምጠው ፊደል ለመቅሰም ሲሞክሩ በሚነፍሰው ንፋስ አሸዋ ዓይናቸው ውስጥ እየገባ የተቸገሩ ሕፃናትን በገንዘቤ በእውቀቴና በጉልበቴ ዘመናዊ ትምህርት ቤት ገንብቼ፣ ዩኒፎርም አሰፍቼ፣ ቀለብ ሰፍሬ፣ ባለኝ አቅም አንቀባርሬ በማስተማር የነገ መንገዳቸውን ያበጀሁላቸው ታዳጊዎች በድርጊትህ ይኮራሉን? ስጋ ብጾት አይኮሩም። እንዲያውም ያፍራሉ፣ አንገታቸውን ይደፋሉ። ጠብመንጃ ባልያዘ እጄ ሞፈር ጨብጬ በማረስ በመዝራትና በመጎልጎል በማጨድና በማንፈስ ጎተራቸውን ሞልቼ አጋርነቴን ያሳየኋቸው አንተ የወለድኩህ ልጄ ነህ ክፉ አይንካህ በማለት ከደከመ ዓይናቸው እምባ እየጨመቁ አማ አሁንማ እንዴት ልጄ እያሉ የመረቁኝ አቅመ ደካሞች፣ ጧሪና ቀባሪ ያልነበራቸው ምንዱባን ከሩቅ ያልመጣ ክፉ መቅሰፍት እንዳገኘኝ ቢሰሙ ልጃቸው የተሰዋለትን የትግል ዓላማ ዘንግቶ ከሰብአዊነት ይልቅ ለከንቱ ወገንተኝነት ሲል ጓዶቹን ወደ መግደል ተሸጋግሯል ቢባሉ ዳግም በከፋ ሐዘን መርዶ አይቀመጡምን? ተራራ አፍርሼ መንገድ ሰርቼ የቀናት ጉዟቸውን ወደ ሰዓታት የቀየርኩላቸው፣ ከኔ በላይ ኑሯቸውን አመቻችቼ ህድሞ ቤታቸውን በቆርቆሮ ለውጬ ያኮራኋቸው ሕዝቦቼ አብረን የተቀበልነውን ከራስ በፊት ለሀገር እንዲሁም ለታላቁ ሕዝብ ለኢትዮጵያ ለወገን እሴት ሽረህ የጓዳዊነት እምነትህን አፍርሰህ ጀግናው የዓላማ አጋርህን በፈሪ በትር የጨለማ አስተሳሰብን ተገን አድርገህ እንደገደልከው ሲሰሙ ሰውነትህን አይጸየፉም ትላለህ? ስጋ ብጾት ይጸየፉሃል። ቀኑን ሙሉ ያንበጣ መንጋ ሲከላከል ውሎ ያለሁት ወገኔ የሆነ ያገለገልኩትና የደከምኩለት ሕዝብ መሃል ነው ብሎ በካምፖቻችንም እንቅልፍ ቢጥለኝ በተራ የሚጠብቁኝና የምጠብቃቸው ጓዶቼ ናቸው በማለት ሐሳቡን ጥሎ እንቅልፍ ላይ ያለ ጓድ ላይ ከሌላ ኃይል ጋር ተሻርከህ በቦምብ ማቃጠልህ ጀግና ያሰኝ ይሆን? ታሪክስ እንዴት ይዘክር ይሆን? ከሳይንሳዊ መብረቅ አውራጅ ኮሎኔልን በድንጋይ ከሚማርክ በአፍሪካ ግዙፉን የጦር ኃይል በሰባት ኋላ ቀር መሳሪያ ጀምሮ ታይቶም ተሰምቶም በማይታወቅ መልኩ ከራሱ እየቀማው የደመሰሰ ታሪክ እንዳለው በዘፈን፣ በግጥም፣ በፊልም፣ በመጽሐፍና ወዘተ ለማስረጽ የሞከረ ጀግና አምኖት አብሮት የተኛውን ምንም ትጥቅ ያልያዘ ወዳጁን የሚያርድ ክፉ ባህሪ የተጠናወተው ፈሪ ሲገኝ ከዚያ ሁሉ ዲስኩር እውነተኝነት ትልቅ የጥያቄ ምልክት ውስጥ መግባቱና መክሰሩ አልታየህም? ስጋ ብጾት ከስሯል፣ ከስሯል። በረሃ እያለን የአልባሳት አቅርቦት እጥረት ነበረብን። በጋንታ ማለትም በመቶ አንድ ጃኬት ሲመጣ ታጋይ የሚጣላው ከኔ ይልቅ ለጓዴ ይሰጥ እያለ ነበር። ውጊያ ውስጥ የእኔ ቀድሜ ካልሞትኩ ፉክክር በእጅጉ አስገራሚ ነበር። ደሞዝ ሁሉ አንፈልግም ያባልገናል ብለናል። ያልከኝ እውነት ከሆነ ስጋ ብጾት እናንተ የነዚያን መስኪን ተጋዳላይ አደራ በሊታዎች ታሪኩን ያቀጨጫችሁ እኩዮች እንጂ ታጋዩም ሆነ በትግሉ ብዙ ሺዎችን ለገበረው የትግራይ ሕዝብ በዓላማም ሆነ በስነ ልቦና ባዕዳን ናችሁ። ታምኖ መክዳት፣ አሳድጎ አርዶ መብላት ለእንስሳትም ቢሆን ያዝ የሚያደርግ የሚሰቀጥጥ ነገር አለው። የሀገሬ አርሶ አደር ያሳደገውን አርዶ መብላት ምን ያህል እንደሚከብደው እናውቃለንና ለአዴ ያንን ቀዩን ጓደኛዬ ያ እንኳን ትግርኛ ሲናገር የሚያስቅሽ ብልሃቸው ስታበቃ ኦ አወቅኩት እሱን እንዴት ረሳዋለሁ ሲሉ ዝና መስሎ ከኋላው አርጀው በድኑ ላይ ጨፈርኩበት ትላቸው ስሜታቸውን መገመት ትችላለህ። ስጋ ብጾት እኔም መገመት ይከብደኛል። የእህትህን ሰርግ መቼም አትረሳውም። ያን የመሰለ ዝግጅትማ እንኳን ቤተሰብ ባዳም ያስታውሰዋል። ከማይረሱባቸው ምክንያቶች ደግሞ ትልቁ እኛ ያንተ የመቶ አባላት በተለያዩ የብሔረሰቦች ቋንቋ ሙዚቃዎች የሰጠነው ድምቀት ነበር። የመላው ቤተሰብህ በተለይ ሙክትና ገረወይና ጠጅ የሸለሙን አባትህ ሁኔታ መቼም የሚረሳ አይደለም። እስቲ በዚያን ቀን ለነበሩ ሁሉ ታዳሚያን እነዚያን ወዳጆችን በትግራይ ምድር በድናቸውን አፈር ነፍጌ ስጋቸውን ያሞራና አውሬ ሲሳይ ያደረግኩት በላቸውና ምላሻቸውን ጠብቅ፣ ጊዜ ካለህ ማለቴ ነው። ስጋ ብጾት እኔ የሞትኩት ካንተ እሻላለሁ። ያንተ እናትና አባት እኮ ለበዓል ጠርተውን ስንሄድ ቀድመው ጓደኛችህን የሚያጎርሱ ሞቅ ብሎን ብንነታረክ ጉዳዩን ሳይሰሙ ለእኔ የሚፈርዱ ምንም ቢሆን አንተ በዓል ከቤተሰቦች ጋር የመዋል እድል አግኝተሃል። እሱ ደግሞ በብዙ ኪሎ ሜትሮች ከወዳጅ ዘመድ ርቆ እዚህ ከኛ ሲውል ሆድ ሊብሰው ስለሚችል ቢያጠፋ እንኳ መቻል ይቅርታ መጠየቅ ያለብህ አንተ ነህ የሚሉ ፍትሐዊና አዛኝ የነበሩ የትግራይ እናቶችና አባቶች። በማንም የማይተካ ወዳጅህን ገድለህ ለአውሬ መስጠት ድፍረትን ጁንታው እንዴት አስተማረ ባክህ። ስጋ ብጾት እንቆቅልሽ ነው። ህዝባችን የሚያውቀውን የሚያውቀንን እኛም የምናውቀውን ማንኛውንም ስብራቱን በሚጠግን አናጢነት ነበር። የትኛውንም ህመም በሚያክም የጤና ባለሙያ ነው። በመንገድ ገንቢ መሐንዲስነት ነው። ተቋማትን በሚገነባ በጎ አድራጊነት ነው። ከተረፈው ሳይሆን ካለው የሚያካፍል፣ እረ ከሌለውም ጭምር ከራሱ አካፍሎ የሚሰጥ እንጂ ያውም በልበቀና በጎ አድራጊና ርኅሩህ ማንነታችን የምንተዋወቅ ነበርን እኮ። ለአንዴ ብቻ የሚኖራት ሕይወት ሁሉ ወገኑ ያለስስት በሚለግስ አኩሪ ልጅነት ነው። አንተን እንደ ቃየል እኔን እንደ አቤል አስቦን አያውቅም። ስጋ ብጾት ትርጉሙ የጓዴን ስጋ መሆኑን አውቃለሁ። ጓደኛውን ከልቡ ለሚያፈቅር በአውደ ውጊያ በድንገት አጋሩን ከአጠገቡ ላጣ ወታደር የዓላማ ወዳጅ በጣም ትልቅ ትርጉም ስላለው የተለየ ስሜት የሚሰጥ የጠላት ጥይት የነጠቀኝን የልቤ ሰው ደጋግሜ ስጠራው በልቤ ውስጥ ሐውልቱን እንደሰራሁለት ስለሚቆጠር ከአንተ ሰምቼ እጠቀምበት ነበር ጓዴ። በዚህ ደግሞ መቼም አልጸጸትም፣ ወደፊት የምጠቀምበት ይሆናል። ምክንያቱም መቼም የጓዴን ስጋ ብዬ በውሸት አልምልም። ስጋ ብጾት አንተ ግን ብትቶ ይሻላል። ሌላው ቀርቶ በግድያ የተባበሩህ የልዩ ኃይል አባላት እንኳ አያምኑህም። ብጾትህ እኔ እንጂ እነሱ አልነበሩምና። ከማንም በላይ ከእናት ኢትዮጵያ በመንፈስ የተወለድን ወንድማማቾች ነን። ዝምድናችን ከብሔር ቋንቋና ሃይማኖት በላይ ነው። ያለን ዘር ሀገራችን ናት። እምነታችን ደግሞ ኢትዮጵያ ናት። ስለሆነም ለብጾቴ ሞታለሁ እንጂ አልገድለውም የሚለው እምነቴ ወደ መቃብር አብሮኝ ይወርዳል።
ስጋ ብጾት